ኛው ዓመተ ምህረት ፋሽስት ኢትዮጵያን የወረረበት በመጋቢት ወር ውስጥ መሆኑን ተገንዘብ ወጣት። የእኛ አባቶቻችን ሆነው መስዋዕት ጠላትን ተዋግተው ለእኛ ነጻነት አስተላልፈዋልና እነሱን እናመስግን። ዘላለም አትረሱም የኢትዮጵያ ጀግኖች፣ የዛሬው ወጣት ልጅ አባት አያቶች ሳትንበረከኩ ለጠላት ኃይል የእናንተ አርበኝነት በዓለም ላይ ታውቋል። መጋቢት 8 የነጻነት ቀን ይከበር ዘላለም በሀገራችን። መጋቢት 8 በየዓመቱ ይምጣ የእናንተ መሳሪያ ጦር ጋሻችሁ ይውጣ። መጋቢት 8 የድላችን ቀን ይከበር ዘላለም በሀገራችን። መጋቢት 8 በየዓመቱ ይምጣ የእናንተ መሳሪያ ጦር ጋሻችሁ ይውጣ። በመላው አፍሪካ የነጻነትን ፋኖስ ኢትዮጵያ አሳየችው አህጉሩን በመቀስቀስ እስከዚያ ደረሱን ናቸው አባቶቻችን ደማቸውን ያፈሰሱት አርበኞቻችን ተራራ ገደል ስር በጫካ ተበታትነው አረርና ረሃብ ውሃ ጥም ሳይበግራቸው እስከዚህ ደርሰናል። ምስጋና ይግባቸው፣ በዓለም ላይ ይታወቅ የትግል ታሪካቸው። መጋቢት 8 የነጻነት ቀን ይከበር ዘላለም በሀገራችን። መጋቢት 8 በየዓመቱ ይምጣ የእናንተ መሳሪያ ጦር ጋሻችሁ ይውጣ። መጋቢት 8 የድላችን ቀን ይከበር ሁልጊዜ በሀገራችን። መጋቢት 8 በየዓመቱ ይምጣ የእናንተ መሳሪያ ጦር ጋሻችሁ ይውጣ። በጭበጣ ተዋግታችሁ ጠላትን ጨፍጭፋችሁ የኢትዮጵያን ድንበር ሁሌ አስከብራችሁ አሁንም የጊዜያዊው ወታደራዊው መንግስት አስከብሯልና የኢትዮጵያን ጠረት እናመሰግነዋለን ሆነን በአንድነት። አሁንም የጊዜያዊው ይምጣ የእናንተ መሳሪያ ጦር ጋሻችሁ ይውጣ። መጋቢት 28 የነጻነት ቀን ይከበር ዘላለም በሀገራችን። መጋቢት 28 የድላችን ቀን ይከበር ሁልጊዜ በሀገራችን። መጋቢት 28 በየዓመቱ ይምጣ የእናንተ መሳሪያ ጦር ጋሻችሁ